ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና።
በደም ባጥንት ድንበር ያስከበርከው።
ጀግንነት ዝናህን ያየ
ምንም ክላሽ እኮ የለንም። ክላሽም አልተሰጠንም። ፍሬ ጥይት ነው የተሰጠነው። ፍሬ ጥይት ብቻው ምንም አታደርገው።
መከላከያ በቃ የሚበላ የሚጠጣ ነገር ገለምናምን ሰጠን።
የምንባለው እንደምን ማለት እጅ ብትሰጡም ብትማረኩም ወይም የሆነ ቦታ እንትን ብትገቡ።
ሰላም ጤና ይስጥልን። ውድና የተከበራችሁ የበለጠ ቲዩብ ተከታታዮች እንደምን አላችሁ? ከኔ ጋር ያለው ሰላም ከእናንተ ጋር እጥፍ ድርብ እንዲሆንልኝ የዘወትር ምኞቴ ነው። እንኳን ወደ በለጠ ቲዩብ በሰላም መጣችሁ እያልኩ ዛሬ ደግሞ ለእናንተ አዲስ መረጃዊ ሀገራዊ የሆኑ አዳዲስ information ኖችን ዛሬ ለእናንተ እናስቃኛችኋለን ወይ እናደርስላችኋለን ማለት ነው። ውድ የቻናል ተመልካቾች፣ እንደምታዩት እንግዲህ በትናንትናው ዕለት በተለያዩ ቦታዎች ወይም ደግሞ በተለያዩ ክልሎች እንደምታዩት በሰሜኑ ክልል የተለያዩ የህወሓት ወታደሮች መማረካቸውን በትክክል እርግጠኛ የሆነ መረጃ ደርሶኛል ማለት ነው። እንደምታዩት በጣም ከሚገርመውና ከሚያሳዝነው ነገር ህወሓት በጣም የራሱን ስልጣን ለማራዘምና ወይም ደግሞ ራሱን ከፍ አድርጎ ስልጣኑን ለማስረዘም ወይም ደግሞ ብዙ ነገሮችን በጣም ገና ወጣት ወደ 18 ዓመት እንኳን ያልሞላቸው በ10፣ በጣም የሚገርም ነገር 10 ዓመት ወደ ቃለ መጠይቅ ሲደረጉ ራሱ ከጦርነቱ ያው እንደምታዩት ከጦር ሜዳ ተማርከው ወደ ሆነ ቦታ እንትን ሲሏቸው ቃለ መጠይቅ ሲያደርጉላቸው በጣም የሚገርመው በጣም ገና ወጣቶችን ነው። ከሚገርመው ነገር ምንም ሳያሰለጥን ምን ሳይል ዝም ብሎ እንዳለ እንደምታዩት ያው እንግዲህ የትግራይን በጣም ገና ወጣቶችን ተማሪዎችን በትምህርት ቤት እየለቀመ እያመጣ እንደምታዩት ጦር ሜዳ ላይ እየማገደ የሚገኘው ማለት ነው። እና እንግዲህ እንደምታዩት በጣም ብዙ ለቁጥር የሚያዳግቱ ወታደሮችም ተማርከዋል። እንዲሁም ሌሎችም በጣም የሚገራርም ነገር ነው ዛሬ ለእናንተ የምናደርሰው ማለት ነው። ሀገራዊ እና ትክክለኛ የሆነ መረጃውን ለእናንተ እናደርሳለን ማለት ነው። እናንተ ደግሞ በየጊዜው የሚደርሰውን ወይም ደግሞ በየጊዜው የሚለቀቁትን አዳዲስ ዜናዎችን ከበለጠ ቲዩብ ለማግኘት ሁላችሁም የ subscribe ምልክት ወይም ደግሞ የ notification ምልክቷን በመጫን በየጊዜው የሚለቀቁ ቪዲዮዎችን ለእናንተ ይደርሳሉ ማለት ነው። ውድ የቻናል ተመልካቾች፣ እንግዲህ እንደምታዩት በጣም ወያኔ የሚሰራው ስራ ወይም ደግሞ የሚያደርገው ድርጊት በጣም አሰቃቂና የኢትዮጵያን ወጣት ወይም ደግሞ ተተኪውን ሕዝብ እንዲሁም ደግሞ ሽማግሌዎችን በጣም የሚገርም ነገር እንዲሁም ለጦር ሜዳ የማይጋብዙ ወይም ደግሞ እንትን የማይሉ ገና ትንሽ ወጣቶችን ከአስራ ምናምን 11 12 የሆኑ በጣም የሚገርም ለትምህርት ቤት እንኳን ገና ያልደረሱትን እያነቀ ወደ ጦር ሜዳ እንዲሁም ደግሞ ሌሎችን አዛውንቶችን ከሚገርም ነገር ሌሎችም እናቶችን በጣም የሚገርም ነገር በአሁኑ ሰዓት በዚህ እድሜያቸው ወደ ፈጣሪያቸው ዙረው የሚያመሰግኑ ፈጣሪያቸውን በሚያመሰግኑበት ሰዓት ነገር ግን እንደምታውቁት ህወሓት እያነቀ እየለቀመ በየቦታው ወደ ጦር ሜዳ እያቀረበ እንደምታዩት ጦር ሜዳ ላይ እየማገደ እንደምታዩት የኢትዮጵያን ሕዝብ እያረገፈ የሚገኝ ነውና እንደምታዩት እንግዲህ የህወሓት እኔ ከሞትኩ ሰርዶ አይብቀል የሚለውን ነገር ይዞ ነው የሚንቀሳቀሰው። ውድ የቻናል ተመልካቾች፣ ሁላችሁም በያላችሁበት ሰላም እየሆናችሁ ወያኔን እያጋለጣችሁ በየቦታው እሱ እንዲያዝ ወይም ደግሞ እንዳለ የእሱን የጦር ኃይል ወይም ደግሞ በየቦታው በምንችለው ነገር እያጋለጥነ እሱን ከስልጣን ለማውረድና ለማዳከም መሞከር ይኖርብናል ማለት ነው። ውድ የቻናል ተመልካቾች፣ እንደምታዩት በጣም አስቸጋሪና በጣም ከባድ ነገር ነው አሁን ያለው ወቅት። ስለዚህ ውድ የቻናል ተመልካቾች፣ በሀገራዊ ሀገራችን ከተለያዩ አምባገነንና ወይም ደግሞ እንደዚህ ከዚህ ዘራፊ እና ቀማኛ ወንበዴ ሀገራችን ሰላም ለማውጣት ወይም ደግሞ ሀገራችን ነፃ እንድትወጣልን ሌሎች በጣም በቁጥር የሚያዳግቱ በጣም ብዙ የኢትዮጵያውያን ወሳኝ የሆኑ ዜጎች ሳታጣ ወይም ደግሞ ሳይጠፉብን ሁላችንም በምንችለው አጋጣሚ እየተጠቀምነ ወይም ደግሞ እያጋለጥ ህወሓት ካለበት ቦታ ማስነሳት ወይም ማባረር ይኖርብናል ማለት ነው። ውድ የቻናል ተመልካቾች፣ እነሱ ራሱ የሚገርማችሁ ነገር ከቪዲዮ እየተመለከታችሁ እናንተም ያው እንግዲህ አስተያየትና comment ኣችሁን መስጠት ትችላላችሁ። በጣም የሚገርማችሁ ነገር እነሱ እንዴት ነው የሚያደርጓቸው? ልክ ልጆች ይሰበስቡ ይሰበስቡና የሆነ ቦታ እንደዚህ ስብሰባ ምናምን ይሉና ከዛም በኋላ በመኪና ነው የሚጭኑን እያሉ በጣም ከወልዲያ።
እስከ እንደምታዩት እንግዲህ ከትግራይ ከክልል አንድ ከመቀሌ እንዲሁም ደግሞ ከአዲግራት በተለያዩ የትግራይ ቦታዎች እየለቃቀሙ ነው ያመጡን እያሉ። በጣም የሚገርመው ነገር በጣም እስኪ አሰልጥኖ ወይም ደግሞ የብዙ ጊዜ ስልጠና ተሰጥቶት እንዲሁም ደግሞ በተለያየ ነገር የእድሜ ደረጃውን ፈቅዶለት ከሆነ ይባላል። አሁን እንደምታዩት የሚገርመው ነገር ሴቶች እህቶች እንኳን 14 ዓመት፣ 15 ዓመት፣ በጣም የሚገርመው ነገር እኛን ሲነግሩን ምንድን ነው የሚሉት? የኢትዮጵያ ወታደር ከያዛችሁ ይደፍራችኋል፣ ምን ይላችኋል። ስለዚህ እናንተ በደንብ ወጥራችሁ ነው መታገል ያለባችሁ፣ አቅማችሁ ያላችሁ መሳሪያ እንኳን አልሰጡንም እያሉ እንደምታዩት እንግዲህ ቪዲዮን አጠር አጠር ያለ ቪዲዮ እንዴት እንትን እንዳሉ፣ እንዴት እንደተማረኩና ምን ይደርስባቸዋል እያሉ ሲመክሯቸውና ሲያስፈራሯቸው እንደነበሩ የህወሓት ወታደሮች እንግዲህ ከእህቶቻችን እንዲሁም ደግሞ ገና ወጣቶችም አሉ፣ እነሱ ጋር በደንብ መስማት ትችላላችሁ ማለት ነው። በጣም የሚገርም የሚገርም ነገር ነው፣ የሚዘገን ነገር ነው። አሁን እስኪ 14 15 ዓመት ገና ለትምህርት ቤት እንኳን ስንት ቦታ ተጉዘው እንኳን መማር የማይችሉ ጦር ሜዳ ላይ እንግዲህ ሲያቀርቧቸው በጣም ህወሓት የራሱን እድሜ ለማራዘም እንጂ ተተኪውን ትውልድ ወይም ደግሞ ወጣቱን እንደ እንጨት እየማገዱት የሚገኙ በጣም አሰቃቂ ወንበዴ ነው ማለት ነው። ስለዚህ ሁላችንም ሀገራችን ካለበት አሰቃቂና ችግር ለማውጣት ሁላችንም የምንችለውን ወይም ደግሞ የጋራ ኃላፊነታችን መወጣት ይኖርብናል ማለት ነው። እኔ ደግሞ በየጊዜው የሚደርሰኝን አዳዲስ ሀገራዊ መረጃ ለእናንተ እንዳደርሳችሁ ወይም ደግሞ እናንተም እንዲደርሳችሁ የበለጠን ቲዩብ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ውድ የቻናል ተመልካቾች፣ ትናንትናም ትናንት ወዲያም እንዲሁም በምንችለው ነገር በምንችለው አቅማችን ሀገራችን ለመርዳት ወይም ለማገዝ በሀሳብ የሚሆን በማንኛውም ነገር አለን እያልን እየተናገርን ነው። ወደ ስተፊትም እናንተ እንግዲህ እኛም ደግሞ ሀገራችን ስለ ሀገራችን እኛም አንድ ነገር ማድረግ ይኖርብናል። ወይም ደግሞ ሀገራችን ምን አድርገንላታል? አሁን በዚህ ሰዓት ማለት በዚህ ጊዜ በዚህ ወቅት ነው እንግዲህ ሀገርን የማዳን ዋናና ትልቅ ጥሪ ማለት ነው። ስለዚህ ሀገራችን ሰላም እንድትሆንልን የጋራ ርብርብ ወይም የጋራ ስራ ወይም ተግባር ይኖርብናል፣ መተግበር ይኖርብናል ማለት ነው። እንግዲህ የተለያዩ ቪዲዮዎችን ቆረጥ ቆረጥ እያደረግን ዛሬ የተሰሙ ሀገራዊ ዜናዎችንና እዛው ጦር ሜዳ ላይ የተፈጠሩ አዳዲስ መረጃዎችን ለእናንተ እናደርሳለን ማለት ነው። ውድ የቻናሌ ተመልካቾች፣ ሰላማችሁ ብዝት ይበልልኝ። አንዳንድ አስተያየትና ጥያቄ ካለ በ comment ስር ወይም ደግሞ እንዲሁም አጠቃላይ ስለ ዩቱብ ዙሪያ ማስቀመጥ ትችላላችሁ ማለት ነው። እንደምታዩት በጣም ታላላቅ ዩቱበሮች በጣም በጣት የሚቆጠሩ ናቸው። ስለ ሀገራዊ አዳዲስ ዜናዎችንና እንዲሁም እንደምታዩት የህወሓትን ይህን ወንበዴ የሚሰራውን በየቀኑ የሚሰራቸውን ስራዎች ለማጋለጥ በጣም ህዝቡ እየተጋ አይደለም ማለት ነው። ስለዚህ ሁላችንም መበርታት ይኖርብናል ሀገራችን ሰላም እንድትሆንልን። እንዲሁ የምታዩት ነገ ሀገራችን አገር ተረካቢ የሆነ ዜጋ ስንቶች ወንድሞቻችን፣ ነገ ሀገር ተረካቢ የሆኑ ስንቶች እህቶቻችን ከሚገርማችሁ ነገር በጦር ሜዳ ላይ እየረገፉ እንዲሁም ደግሞ መንገድ ላይ በጣም አስቸጋሪ የሆነ እንደምታዩት ህወሓት ሴቶችን እየደፈረ ወንዶችንም እንዲሁ እየገደለ በጣም ብዙ ለኢትዮጵያ የሚያስፈልጓትና ወሳኝ የሆኑ ዜጎችን እያጣች ስለሆነ ሁላችንም የጋራ ርብርብ እንድናደርግ ይጠበቃል ማለት ነው። ውድ የቻናል ተመልካቾች፣ ዛሬም ነገም ነገ ወዲያም ሀገራችን ሰላም እስከምትሆንልን ድረስ የድሮዋ ኢትዮጵያ የ3000 ዘመን ታሪክ ያላት ዋና ሀገራችን ኢትዮጵያ ካለችበት ችግር እስከምትወጣ ድረስ ሁላችንም እጃችንም ጉልበታችንም አቅማችንም መዘርጋት ማገዝም ይኖርብናል ማለት ነው። ስለዚህ አጠር አጠር ያሉ ቪዲዮዎች በቪዲዮ እዚህ በምሰራቸው መሀል ውስጥ ይኖራሉ። እናንተም ያንን ቪዲዮውን ከመጀመሪያው እስከ መጨረሻው ተመልክታችሁ ያላችሁን አስተያየትና comment መጻፍ ትችላላችሁ ማለት ነው። ውድ የቻናል ተመልካቾች፣ በተረፈ መልካም ጊዜ እየተመኘሁላችሁ ነው። አሁንም ወደ ስተፊትም አሪፍ ዜናዎች ካሉ ለእናንተ እናደርሳለን ማለት ነው። ሰላማችሁ ይብዛልኝ። መልካም ጊዜ።
አልታገልም ካልኩ በኋላ ዱቄት ገለ ምናምን ትሸከማለህ ገለ ብሎ ነው ያስገቡኝ።
እኔ ትውልዴ አዲግራት ነው። ባጃጅ ነው የምሰራው የነበረው። ከዛ ያው ስልጠና የገባሁት አግበ የሚባል ውቅሬና ትንሽ ወረድ ብለህ የምታገኘው አካባቢ ነው።
የድል